የዐቢይ ጾም ሦስተኛ ሳምንት ምኵራብ። ምኵራብ ማለት በኢየሩሳሌም ከተሰሩት ቤተ መቅደሶች በመቀጠል ከከተማው ወጣ ባሉ መንደሮች ከ10 በላይ አይሁዳውያን በአንድ መንደር በሚኖሩበት ጊዜ ምኵራብ እንዲሰራላቸው የአይሁድ ሕግ ያዝ ነበር። እነዚህ ምኵራቦች የቤተ መቅደስ መጋቢያን ነበሩ። አይሁዶችም ወደ ምኵራብ በመሄድ ይጸልያሉ፣ ይማራሉ፣ ሕገ ኦሪትን ያነባሉ፣ ያስተምራሉ፣ ሥርዓተ አምልኮንም ይፈጽሙ ነበረ። አበይት በዓል በሆነ ጊዜ ግን ወደ ቤተ መቅደስ በመሄድ በዓላትን ያከብራሉ። ነገር ግን ንዑሳን በዓላትን በምኵራባቸው ያከብሩ ነበረ። ጌታችን መድኃኒታችን ኢየሱስ ክርስቶስ በኢየሩሳሌም ባሉ ምኵራባትና ቤተ መቅደሶች እየተመላለሰ አስተምሯል። ቅዱስ ሉቃስም ጌታችን መድኃኒታችን ኢየሱስ ክርስቶስ ቀን ቀን በምኵራብ ያስተምር ነበር ይላል። አይሁዳውያን በምኵራብ በመሰብሰብ ሥርዓተ አምልኮ ይፈጽሙና ሕገ ኦሪትን በሚያነቡበት በሰንበት ቀናቸው በዕለተ ቅዳሜ በርካታ ሰዎች ወደ ምኵራብ ይመጡ ነበረ። አምላካችንም በዚያ በምኵራብ በመገኘት ሕዝቡን ከሕገ ኦሪት ወደ ሕገ ወንጌል ለመመለስ ስለመጣ ወንጌልን ያስተምር ነበረ። ቅዱስ ሉቃስ በወንጌሉ ጌታችን መድኃኒታችን ኢየሱስ ክርስቶስ ቀን ቀን በምኵራብ ያስተምር ነበረ፣ ሌሊት ሌሊት ደግሞ የወይራ ዛፍ በበዛበት በደብረ ዘይት ያድር እንደነበር ይገልጻል። ይህ ሳምንት የቤተ ክርስቲያን የመንጻት ሳምንት ነው። የመንጻት ሳምንት የተባለበት ምክንያት በመጽሐፍ ቅዱስ በዮሐንስ ወንጌል ምዕራፍ 2 ከቁጥር 12 ጀምሮ እንዲህ ይላል። የአይሁድ ፋሲካቸው ቀርቦ ነበር። ጌታችን ኢየሱስም ወደ ኢየሩሳሌም መጣ። በቤተ መቅደስም በሬዎችንና በጎችን ርግቦችንም የሚሸጡትን ገንዘብ ለዋጮችንም ተቀምጠው አገኘ። የገመድ ጅራፍ አበጀ። በጎችንም በሬዎችንም ሁሉንም ከመቅደስ አስወጣቸው። የለዋጮችንም ገንዘብ በተነ፣ ገበታቸውንም ገለበጠ። እርግብ ሻጮችንም ይህን ከዚህ አውጡ፣ የአባቴ ቤት የንግድ ቤት አታድርጉ አላቸው። ደቀ መዛሙርቱም የቤት ቅናት በላኝ የሚል ቃል ተጽፎ እንዳለ አሰቡ። ጌታችን ቤተ መቅደሱን እንዳነጻው በዚያ የጀመረውን የማንጻት ደሙን አፍስሶ ሥጋውን ቆርሶ በመስቀል ላይ ተሰቅሎ አጸናው። ክርስቶስ የአባቱን ቤት ከሽፍቶችና ከወንበዴዎች እንዳጸዳ እኛም በንስሐ ታጥበን ልንጸዳ ይገባል። ምኵራብ በሌላ መጠሪያው ቤተ መቅደስ ማለት ነው። ቤተ መቅደስ የእግዚአብሔር ማደሪያ ነው። እንዲሁ የሰው ልጅም የእግዚአብሔር ማደሪያ ነው። በመጽሐፍ ቅዱስ በትንቢተ ኤርምያስ ምዕራፍ 17 ከቁጥር 12
የመቅደሳችን ስፍራ ከጥንት ጀምሮ ከፍ ያለ የክብር ዙፋን ነው። ዙፋኑ የእግዚአብሔር ዙፋን ነው ማለት ነው። መንበሩ ያለበት፣ መሥዋዕት የሚሰዋበት፣ ሰውና መላእክት በአጠቃላይ ሰው ከእግዚአብሔር የሚገናኝበት ስፍራ ቤተ መቅደስ ነው። የሰው ልጅም እንዲሁ የእግዚአብሔር ማደሪያ ነው። የሰው ልጅ ከምኵራብ የሚለየው ምኵራብ በሰው እጅ የተሠራ ሲሆን የሰው ልጅ ግን ሰው ያልሠራው ሕያው እግዚአብሔር የሠራውና ያደረበት ነው። በሁለተኛ ቆሮንቶስ ምዕራፍ 6 እንዲህ ይላል፣
እነሆ ከአሕዛብ የተለያችሁ ሁኑ፣ እኔ አምላክ እሆናችኋለሁ በእናንተም ላይ አድራለሁ ይላል። በዚህ ምክንያት ምኵራብም ሰዎችም የእግዚአብሔር ማደሪያ ናቸው። ጌታችን መድኃኒታችን ኢየሱስ ክርስቶስ በምኵራብ ሕገ ወንጌልን አስተምሯል። አሕዛብ በምኵራብ እንዳይገቡ ይከለከሉ ነበር። አንድ ሰው ቢያምን እንኳን ወደ ምኵራብ ለመግባት አራተኛ ትውልድ ድረስ መጠበቅ ነበረበት። ይህንን የጸና የአይሁድ ሕግ በክርስቶስ ተሽሯል። ቤቴ ለአሕዛብ ሁሉ የጸሎት ቤት ናት ይላልና።
የምኵራብም አገልግሎት ወደ አዲስ ኪዳን ወደ ቤተ መቅደስ አገልግሎት ለውጦታል። ክርስቶስም ቤቴ ለአሕዛብ ሁሉ የጸሎት ቤት ናት በማለት አጽንቷል። የመገናኛውም ድንኳን በምኵራብ ተተካ። ምኵራብም ቤተ ክርስቲያንን ወለደች። ቤተ ክርስቲያንን የምናመልክባት፣ መሥዋዕት የምናቀርብባት ናት። ቤተ ክርስቲያን የእግዚአብሔር ደጅ ናት። መሥዋዕቱም ኢየሱስ ክርስቶስ ነው። የብሉይ ኪዳን መሥዋዕት በክርስቶስ መሥዋዕት ተሻረ። ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው። የምንበላው ሥጋ የምንጠጣው ደም የእሱን ደም ነው። ተቀባዩም እርሱ ክርስቶስ ነው። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር አሜን። ይቆየን።